ሰላም ሰላም፣ እንደምን አላችሁ? ውድ ኢንፎ ሴንተር ቤተሰቦች፣ ለዛሬ እንግዲህ በጣም ጠቃሚ የሆነ የጤና መረጃ ይዘንላችሁ መጥተናል። ይህን channel subscribe ማድረግ ለሌሎችም share ማድረግን አትርሱ። ለዛሬ ይዘንላችሁ የመጣነው መረጃ በአእምሮና በማህበራዊ ጤና መጎልበት ለእያንዳንዱ ሰው ምን ያህል ጠቀሜታ እንዳለውና ይህንንም አውቀን መተግበር እንዳለብን የሚያሳይ መረጃ ነው ይዤላችሁ የመጣሁት። እንግዲህ በአእምሮ ጤናና በማህበራዊ ጤና መጎልበት ከውልደት እንደሚጀምር፣ ከጽንሰት እንደሚጀምር፣ አንድ ሰው በአእምሮና በማህበራዊ ጤናው የጎለበተ ከሆነ ጤናውን ለማጎልበት ብዙ እንደማይቸገር ለማሳየትም ጭምር ነው። ውድ ኢንፎ ሴንተር ቤተሰቦች፣ በአእምሯዊና በማህበራዊ ጤና የጎለበተ ሰው እንግዲህ በራስ የመተማመን አቅሙ እጅግ ከፍተኛ ነው። ይህ ደግሞ ጤናን ለማጎልበት ምሰሶ ሆኖ የጀርባ አጥንት ሆኖ ያገለግላልና እያንዳንዱ ዜጋ በልጆቹ ላይ ይህንን ጤና ማጎልበትና ይዘው እንዲያድጉ ማድረግ ስለሚያስፈልግ ይህንን መረጃ ይዘን መጥተናል። ውድ ኢንፎ ሴንተር ቤተሰቦች፣ ኤሪክሰን የተባለ የስነ አእምሯዊና ማህበራዊ ሳይንስ ባለሙያ የሰው ልጅ አእምሯዊና ማህበራዊ እድገትን በስምንት የእድሜ ደረጃዎች ይመድባቸዋል። እንግዲህ ውድ ኢንፎ ሴንተር ቤተሰቦች፣ እኛም ይህንን ሳይንሳዊ መረጃ ነው ዛሬ ማካፈል የፈለግነው። የሰው ልጅ ጤና መሰረቱ ከጽንሰቱና ከውልደቱ ጀምሮ ስለሆነ ልጆቻችንን ስናሳድግ ምን ማድረግ እንዳለብንና እንደሌለብን ለማስገንዘብ ጭምር ነው ኢንፎ ሴንተር ይህንን መረጃ ዛሬ ሊያደርሳችሁ የፈለገው። የልጆችን ጤናን፣ ብልጽግናን፣ ጉብዝናን፣ ውጤታማነትንና ተወዳጅነትን እንዲሁም ደግሞ በተቃራኒው የሚሆነውን ሁሉ በየደረጃው የመጣ ጥሩ ወይም መጥፎ ውጤት መሆኑን ለማስገንዘብ ጭምር ነው ዛሬ በዚህ ጉዳይ ላይ የምናወራው። ስምንቱ በእድሜ የተከፋፈሉ የእድገት ደረጃዎች እንግዲህ የመጀመሪያው ደረጃ ወይም ደረጃ 1 የሚባለው ከ0 ዓመት እስከ 1 ዓመት የሆናቸው ላይ የምናየው ይሆናል። እና ልጆችን ከወለድንበት ጊዜ ጀምሮ 1 ዓመት እስከሚሆናቸው ድረስ በዚህ ጊዜ ልጆች እምነት መጣልን፣ እርካታ ማግኘትን፣ መውደድን እና ሌሎች ደግሞ ይሄ ማዘንን ወይ ደግሞ አለማመንን፣ አለመርካትን፣ አለመውደድን፣ አለማዘንን ሊያዳብሩ የሚችሉበት ጊዜ ነው። ይህ የሚወሰነው እንግዲህ እንክብካቤ በሚያደርግላቸው አካል፣ እንክብካቤ በሚሰጣቸው ወይም ደግሞ በሚነፍጋቸው ፍቅር፣ እንክብካቤና የደህንነት ጥበቃ በሚሰጣቸው አካል ላይ ነው ይሄ የሚወሰነው። ስለዚህ በህይወት ዘመናቸው እዚህ ወቅት ላይ ከሁለት አንዱን ያዳብራሉ። አስቡት፣ ማንም ሰው ከ0 እስከ 1 ዓመት የቆየበትን እድሜ አያስታውስም፣ ሊያስታውስም አይችልም። ነገር ግን ያኔ የተቸረን ወይም የተነፈገንን ፍቅር፣ የደህንነት ስሜት፣ ምቾት፣ የእድሜ ዘመን የማመን ወይም ያለማመን፣ የመርካት ወይም ያለመርካት፣ ለሰዎች የማዘን ወይም ያለማዘን ባህሪን የምንላበሰው ከ0 ዓመት እስከ 1 ዓመት ነው። ከዚህ ምን ለማለት ነው ውድ ኢንፎ ሴንተር ቤተሰቦች፣ በተለይ በተለይ ለጨቅላ ህፃናት፣ አዲስ ለተወለዱ ህፃናት 1 ዓመት እስከሚሆናቸው ድረስ በእኛ ላይ እምነት እንዲኖራቸው፣ ፍቅር እንዲኖራቸው፣ እርካታ እንዲያገኙ፣ መውደድ እንዲያገኙ፣ ፍቅር እንዲያገኙ፣ ማመንን እንዲያዳብሩ ማድረግ አለብን። በዚህ የእድሜ ክልል ላይ ፍቅር ካላገኙ፣ እርካታ ካላገኙ፣ ምቾት ካላገኙ በእድሜ ዘመናቸው ይህንን ነገር ሊያገኙ አይችሉም። ከዛ በኋላ ቢሰጣቸውም ውስጣዊውን ነገር ነው እያወራን ያለው ነው እንጂ ከላይ የማስመሰልን ጉዳይ አይደለም እያወራን ያለ ነው። ውድ ኢንፎ ሴንተር ቤተሰቦች፣ ደረጃ 2 ላይ ከ1 ዓመት እስከ 3 ዓመት የሆናቸው ላይ ነው እንግዲህ ስለ ደረጃ 2 የምናወራው። ልጆች በዚህ እድሜያቸው እንግዲህ ቤት ውስጥ አውደልዳይ የሚሆኑበት ወቅት ነው። የማይነኩት ነገር የለም፣ የማይጎበኙት ነገር አይኖርም። በዚህ ጊዜ ልጆች ሁሉን በራሳቸው ለማከናወን፣ ለመስራት፣ ለማየት፣ ለመፈለግና ለመፈላሰፍ የሚታትሩበት ነው። በተቃራኒው ደግሞ ይህንን ማናበረታታ ከሆነ በፍራቻና ዝምታ ሊያሳልፉም ይችላሉ። በመጀመሪያው ደረጃ እምነትን፣ ፍቅርን፣ የደህንነት ስሜትን የተሰጠው ሕፃን በራሱ መታተር ሲጀምር እኒህን የተነፈገ ደግሞ ዝምታና ቁዘማን ይመርጣል ማለት ነው። ስለዚህ መጀመሪያ ደረጃ ላይ እስከ 1 ዓመት ፍቅርን ካልሰጠን፣ እርካታን ካልሰጠን፣ ምቾትን ካልሰጠን ከ1 ዓመት እስከ 3 ዓመት ባለው የእድሜ ክልል ላይ active የሆነ ንቁ የሆነ ልጅ ልናገኝ አንችልም። በዚህ ወቅት ልጆች ፖፖ መጠቀምን፣ ቋንቋ መማርን፣ ሌሎችን ለማወቅ የሚታትሩበት ወቅት ስለሆነ ጎበዝ፣ ትችላለህ ማለት ተገቢ ሲሆን ዋ፣ እረፍ፣ ተው፣ ዝም በል ማለት ደግሞ ልጆችን እፍረት እንዲይዛቸውና የጥገኝነት ስሜትን እንዲላበሱ ስለሚያደርግ አልችልም የሚል መንፈስም ስለሚያላብሳቸው ከፍተኛ የሆነ ጥንቃቄ ያስፈልጋል። ስለዚህ ከ1 ዓመት እስከ 3 ዓመት የሆናቸው ልጆች ላይ ይሄ እረፍ፣ ተው፣ አትንካ የሚል የማስፈራራት ኃይልን የመጠቀም ነገር መኖር የለበትም ለማለት ነው። ውድ ኢንፎ ሴንተር ቤተሰቦች፣ ደረጃ 3 ላይ ከ3 እስከ 5 ዓመት የሆናቸውን ነው የምናየው። ይህ እድሜ ክልል እንግዲህ ልጆች ቅድመ መደበኛ ትምህርት የሚቆዩበት ጊዜ ነውና በዚህ እድሜ ልጆች በሞራል የሚነሳሱበት ወይም ደግሞ በተቃራኒው ፉዞ የሚሆኑበት የእድሜ ክልል ነው። የፈለጉትን ለመስራትና ለመሞከር በቃ የሚታትሩበት እንዲሁም ደግሞ ተነሳሽነትን የሚላበሱበት ሲሆን በተቃራኒው ተው እረፍ ይባል የነበረው ደረጃ 2 ላይ ምንም ነገር የመፍጠርም ሆነ የመፈላሰፍ ፍላጎት አጥቶ ፉዞ ወይም ገልቶ የሚሆንበት የእድሜ ክልል ስለሆነ ልጆቻችን በዚህ ደረጃ እንዳያሳልፉ፣ በዚህ መልኩ እንዳያሳልፉ ወላጆች ምን ያህል መጠንቀቅ እንዳለብን የሚያሳይ ነውና ይህ ጊዜ ቤተሰቦች የልጆቻቸውን ፍላጎት የሚያውቁበትና የሚያበረታቱበትም ጭምር ነው። የልጆቻችሁን ፍላጎት ፈልጋችሁ የምታገኙበት የእድሜ ክልል ነው። ብዙ ጊዜ ትንሽ እድሜ ይመስለናል፣ ምንም አያውቁም የሚያስብልበት እድሜ ይመስለናል። ከ3 እስከ 5 ዓመት የፈጠራ መጠንሰሻም እዚህ ነው። የአዲስ ነገር ፈጠራ ጥንስሱ የሚጀምረው በዚህ እድሜ ክልል ነው። እዚሁ ጋር እንግዲህ እረፍ ተው የሚሉ የቤተሰብ ማስጠንቀቂያዎች ልጆችን የፈጠራ ሙከራቸው እንዳይሳካ እያኮላሸን ሊሆን ስለሚችል መጠንቀቅ ያስፈልጋል። ለምሳሌ አንድ ልጅ ድንጋይን በድንጋይ ሲወቅር አባት ቢያገኘው ተው እጅህን ስለሚቀጠቅጥህ ድጋሜ እንዲህ ስታደርግ እንዳላይህ ማለት ወይስ ለምን ፈልገህ ነው፣ ተጠንቀቅ፣ እጅህ ሊቀጠቅጥህ ይችላል ብሎ መጠየቅ ነው የሚያስፈልገው። እርግጠኛ ነኝ መሆን ያለበት መጠንቀቅ እንዳለበት፣ እጁን ሊቀጠቅጥ እንደሚችል ትምህርት መስጠት በጥንቃቄ ማድረግ እንዳለበት ነው እንጂ ድጋሜ እዚህ እንዳላይህ ይህን ማድረግ የለብህም የሚለው ነገር ለልጆች ጠቃሚ እንዳልሆነ ነው። የኦልቬርና ዊልበር ራይት አውሮፕላን የመስራት ፍላጎታቸው የመነጨው በዚህ የእድሜ ክልል እንደነበረ ብዙዎቻችን እንግዲህ በትምህርት ወይም ባለፈ ታሪካችን የምንገነዘበው ነው። አባታቸው የገዛላቸው የሄሊኮፕተር አሻንጉሊት ስትበላሽባቸው ነው እንግዲህ እሱን ለመተካት በማሰብ ነበረ ወደዛ ደረጃ ያንደረደራቸው። ደረጃ 4 የሚባለው ከ5 እስከ 12 ዓመት የሆናቸው በዚህ የእድሜ ክልል እንግዲህ ልጆች እችላለሁ፣ ጎበዝ ነኝ፣ አዲስ ሀሳብ ማፍለቅ እችላለሁ፣ አንደኛ ነኝ እና የመሳሰሉትን ብለው የሚያስቡበት ሲሆን በተቃራኒው ደግሞ አልችልም፣ አልረባም በሚል የመበለጥ ያለመቻልና የበታችነት ስሜትን የሚላበሱበት ነው። ስለዚህ ወላጆች እዚህ የእድሜ ክልል ላይ ከ5 እስከ 12 ላይ ልጆቻቸውን ትችላለህ፣ ጎበዝ ነህ፣ አዲስ ሀሳብ ማፍለቅ ትችላለህ፣ አንደኛ ነህ የሚሉትን ነገሮች ልጆቻቸው ላይ መጫንና ልጆቻቸውን ማበረታታት ያስፈልጋቸዋል። ስለዚህ እየተበረታታ እየተደገፈና ጎበዝ እየተባለ የመጣው ያልሸነፍምና የመቻል መንፈስን ይዞ ክብርን ሲያገኝ፣ ተው እረፍ እየተባለ ገልቶ የተደረገው ደግሞ የመቻልን የመከበርና የመሞገስን መንገድ አጥቶ የበታችነት ስሜት ይላበሳል ማለት ነው። ለምሳሌ ከትምህርት ክፍሉ አንደኛ የወጣ ሙገሳን ክብርና ማበረታቻ ሲሰጠው መጨረሻ የወጣ ስድብና ቁንጥጫ ይገጥመዋል። እንግዲህ የተሞገሰው ሲበረታታ የተቀለደበትና የተሳቀበት ደግሞ የባሰ እየወረደና እኔ በዚህ አይሳካልኝም እስከ ማለት ያደርሰዋል። ስለዚህ ልጆቻችንን አንብቡ፣ አጥኑ፣ እንዲሁኑ ከማለት ያልተናነሰ በሞራል ማበረታታት sociable እንዲሆኑ እንዲግባቡ ማድረግ የተሻለ ነገር እንደሆነ የሚያሳየን ነው። ደረጃ 5 የምንለው እንግዲህ ደረጃ 4 የምንለው ከ5 እስከ 12 ዓመት የሆናቸውን ነውና ይህ የእድሜ ክልል ልጆች አሁን እንዳልኳችሁ እችላለሁ፣ ጎበዝ ነኝ የሚሉበት ነው። ደረጃ 5 ግን ከ12 ዓመት እስከ 20 ዓመት የሆናቸው ሲሆኑ በዚህ የእድሜ ክልል ሰዎች የራሳቸውን የግል ተሰጥኦና ችሎታ ለይተው የሚያውቁበትና ቀጥ ያለ የህይወት መስመርን በእቅድ የሚዘረጉበት ነው። ስለ ራሳቸው ጥንካሬና ደካማ ጎን ለይተው የሚረዱበት ጊዜ ነው። በተቃራኒው ደግሞ ሌሎች ደግሞ የራሳቸው ተሰጥኦና ችሎታ ጠፍቶባቸው ግራ የሚጋቡበት፣ የህይወት መስመርን መያዝ ተስኗቸው ግራ መጋባት ውስጥ የሚዘፈቁበት ነው። ስለዚህ ቤተሰብ ልጆችን ሲያበረታታና ሲመክር ከዚህ አኳያ እንጂ አዲስ መስመር በመፍጠር ወይም በማስገደድ አይደለም። ከታች በመጡበት መስመር ነው ወጥ የሆነ መስመር የሚዘረጉትና ግራ እንዳናጋባቸው፣ የህይወት መስመር እንዳናመሰቃቅልባቸው ጥንቃቄ ያስፈልጋል። ከ12 ዓመት እስከ 20 ዓመት ባለው የእድሜ ክልል። ደረጃ 6 ከ20 እስከ 40 ዓመት የሆናቸው ሰዎች ናቸው። በዚህ ወቅት እንግዲህ ሰዎች ቤተሰብ ለመመስረት፣ ለማግባት፣ ማህበራዊ ህይወትን የበለጠ ለመቀላቀል ከፍተኛ ቁርጠኝነትን የሚላበሱበት ነው። ኃላፊነትን ለመቀበል ቁርጠኛ የሚሆኑበት፣ መውደድን ማፍቀርን የሚቀበሉበት የእድሜ ክልል ነውና በተቃራኒው ራስን ማግለል፣ ከሰዎች ጋር ለመቀላቀል መፍራት፣ ኃላፊነትን ለመቀበል ዝግጁ አለመሆን ደግሞ ከታች መስመር ይዘው ያልመጡ ሰዎች ባህሪ ይሆናል። እዚህ እድሜ ላይ የወላጅና የቤተሰብ ድጋፍ ከዚሁ አኳያ መሆን እንዳለበት ነው መረዳት ያለብን። ደረጃ 7 ከ40 እስከ 65 ዓመት ያለው ጊዜ ሲሆን ከታች ጥሩ መስመርና የእድገት ደረጃ ይዘው የመጡት ቤተሰብን በስርዓቱ የሚመሩ፣ ለማህበረሰብና ለሀገር የበኩላቸውን አስተዋጽኦ የሚያበረክቱ እጅግ ጠቃሚ ሰዎች የሚሆኑበት ጊዜ ሲሆን ለትውልድ የሚያስቡ፣ ለሌሎች ሰዎች ተምሳሌትና አስተማሪ የሚሆኑ ወይም መስመር ሰርተው በተዛባ የእድገት ደረጃ ደግሞ ያደጉትና የመጡት ይህን ማድረግ ተስኗቸው በጭንቀትና ግራ መጋባት ውስጥ ሆነው ወደፊትም ሆነ ወደኋላ መሄድ አቅቷቸው ባሉበት የሚቆዩበት ሁኔታም አለ። ስለዚህ ግራ ከመጋባት የተነሳ ላያገቡና ላይወልዱ ሁሉ የሚችሉ ወይም ይሄ mid age crisis የሚባለው ችግርም የሚፈጠርበት የእድሜ ክልል ስለሚሆን ወገንም ጓደኛም ቤተሰብም ሰዎችን ሲደግፍ ከዚህ አመለካከት ወይም ከዚህ እይታ በመነሳት መሆን አለበት ማለት ነው። ደረጃ 8 ላይ የምናየው ከ65 ዓመት በላይ ያላቸውን የእድሜ ደረጃ ላይ ያሉ ሰዎች ሲሆን እንግዲህ ከ65 ዓመት በላይ ያለ የእድሜ ክልል ከታች በጥሩ የእድገት ደረጃ የመጡ ሰዎች በራሳቸው እየኮሩ እርጅናን በጸጋ የሚቀበሉ፣ ሞትን ያለ ፍራቻ የሚጠብቁ፣ ጸጸት የሌለባቸው፣ ትውልድን የሚመክሩ፣ ታሪክንና ተሞክሮን የሚያጋሩ ይሆናሉ። በተቃራኒው ደግሞ ምንም ሳይሳካላቸው እዚህ የእድሜ ክልል የደረሱ ደግሞ ምንም እንዳልሰሩ እየተሰማቸው የሚጸጸቱበት፣ ሞትን የሚፈሩበት፣ እርካታን የሚያጡበት፣ ይልቁንም ደግሞ ልጆች ካሏቸው እነሱ ያልሆኑትን ልጆቻቸው እንዲሆኑላቸው ልጆቻቸው እንዲሆኑ የሚወተውቱበት የእድሜ ክልል ነውና ስለዚህ የወደፊት የሰዎችን የህይወት ዘመን ጤና ለመወሰን ቤተሰቦች የልጆቻቸውን አእምሯዊና ማህበራዊ ጤና ከጅምሩ በማጎልበትና በማሳደግ የበኩላቸውን ሊወጡ ይገባል። ውድ ኢንፎ ሴንተር ቤተሰቦች፣ ሁሉም ነገር በዚህ አሁን ባወራኋችሁ መስመር ቢሄድ ልጆቻችን ውጤታማ ይሆናሉ፣ እኛም ውጤታማ እንሆናለን። ውድ የኢንፎ ሴንተር ቤተሰቦች ስላዳመጣችሁኝ አመሰግናለሁ። በሌላ ቀን ጠቃሚ የሆነ የጤና መረጃ ይዤላችሁ